ልዩ ፍቅር አላቸው። ምክንያቱም እመቤታችን የተወለደችው ሊባኖስ ተራራ ላይ ነው እና እዚህ ያለንበት ቦታ ደግሞ ትልቅ ተአምራዊ ቦታ ነው። ከእጇ ዘይት የሚፈልቅባትን ስዕል እንመለከታለን። እንደዚሁም ደግሞ የፈለቀውንም ዘይት እናያለን። ይህን ሁሉ የምናገኘው እዚህ ቤተ መቅደስ ነው። አብረን ገብተን ለማየት ያብቃን።
አደረብሽ ንጽሕናሽን ወዶ ሊባኖስ ተራራ ያየነሽ አበባ በፍቅር ያገኘንሽ ኤፍራታ ስንገባ የንጉሥ አዳራሽ ቤተ ተዋሕዶ።
ሊባኖስ ሀገር ሳይዴት ቡሼት የሚባል ቦታ እንገኛለን። እህቶቻችን እንደሚነግሩን ከሆነ ይቺ ስዕል ከዚህ ወስደው ሌላ ቦታ አስቀምጠዋት ነበረ። የእመቤታችን ስዕል ነች እና እንደምናየው እመቤታችንን መላእክት እያሳረጓት ነው የሚታየው ስዕሉ አይደል? እና ከአንድም ሁለት ጊዜ ወስደው እዛ ሌላ ቦታ ቢሮአቸው አስቀምጠውት ተመልሶ ሲመጡ እዚህ ያገኟት በተአምር እነሱ እንደሚነግሩን። እና ከዚህ በኋላ አባቶች መጥተው የእመቤታችን የፈለገችው እዚህ ቦታ ነው ብለው ከዛሬ ጀምሮ እዚህ ትቀመጥ ተብሎ እስካሁን እዚህ አለች። እመቤታችን ባለችበት ሁሉ ተአምራት ትሰራለች። ስዕለ ማርያም ናት። ሌላው እዚህ የምናያት የእመቤታችን ያው ምዕራባውያን በቅርጽ ይጠቀማሉ፣ እኛ በስዕል ነው የምንጠቀመው። እና በዓመት አንድ ጊዜ ዘይት ታፈልቃለች። በዓመት አንድ ጊዜ ፊቷን ወደዛ ትዞራለች። እና ከዚህ የሚፈልቀውን ዘይት ደግሞ ሄደን እናየዋለን። በጣም ደስ ብሎኛል። እዚህ
ሊባኖስ ተራራ ያየነሽ አበባ በፍሬ ያገኘንሽ ኤፍራታ ስንገባ የንጉሥ አዳራሽ ቤተ ተዋሕዶ አምላክ አደረብሽ ንጽሕናሽን ወዶ ሊባኖስ ተራራ ያየነሽ አበባ በፍሬ ያገኘንሽ ኤፍራታ ስንገባ የንጉሥ አዳራሽ ቤተ ተዋሕዶ አምላክ አደረብሽ ንጽሕናሽን ወዶ። የአዲስ ዓመት
ስዕለ ማርያም የሚፈልቀው ጸበል ይሄ ነው። ለምዕመናን ይሰጣል እና ህዝቡ በጥጥ እያደረገ እዚህ ውስጥ እየከተተ ይዞት ይሄዳል። እና በጣም ደስ የሚል ነው በእውነት ይሄ ልዩ ተአምራት ነው። እህቶቻችን ያው እያየናቸው ነው፣ እየወሰዱ ነው። እሺ እንግዲህ ተመልካቾቻችን እንደምትመለከቱት ከእመቤታችን ከድንግል ማርያም እጅ የፈለቀ ዘይት ነው። በዓመት አንድ ጊዜ ይፈልቃል እና ከዚህ ዘይት መጥተው እጃቸውን ነክተው በዚህ ነው እየነኩ ግንባራቸውን ሰውነታቸውን ይነካሉና እዚህ ሊባኖስ ሙስሊሞችና ክርስቲያኖች ግማሽ ግማሽ ናቸው እና ኦርዶን የሚባል ቦታ አለ ከሊባኖስ ወጣ ያለ የሙስሊሞች ቦታ። በጣም ለዚህ ቦታ ጥላቻ ነበራቸው እና በዊልቸር የመጣ አንድ ህመምተኛ መናገር ሁሉ የማይችል ሰው በኋላ እዚህ መጥቶ ዘይቱን ከተቀባ በኋላ እመቤታችን እያናገረችኝ ነው እያናገረችኝ ነው አለ። ዊልቸሩን እዚህ ጥሎ ተነስቶ ሄደ። ከዚህ ጊዜ ጀምሮ ሙስሊሞች ወገኖቻችንም እዚሁ እየመጡ ፎቶ ይነሳሉ፣ ከዘይቱን ተቀብተው ይሄዳሉ። ጥላቻቸውን አንስተዋልና በሀገራችን ያለውንም በሀገራችን በዚህ ሰዓት የተከሰተውን የጥላቻ እመቤታችን በታምሯ እንድትቀርፍልን መልካም ፈቃዷ ይሁንልን። አሜን።
ያገኘንሽ ኤፍራታ ስንገባ የንጉሥ አዳራሽ ቤተ ተዋሕዶ አምላክ አደረብሽ ንጽሕናሽን ወዶ። የአዲስ ዓመት ዜና ዘመን መለወጫ የእምነት መሰላል ወደ ሰማይ መውጫ የሃይማኖት ፊደል የጽድቅ ገበያ ድንቅ እናታችን የሕይወት አራያ፣ ድንግል እናታችን የሕይወት አራያ።
ቅድም እንዳየነው እንግዲህ ይሄ እዚህ ጋር የምትመለከቱት የቅባ ቅዱስ ወይንም ዘይት ነው። ይሄ ዘይት ተገዝቶ የመጣ ዘይት ሳይሆን ቅድም ካየናት ከስዕለ ማርያም ላይ በዓመት አንድ ጊዜ ይፈልቃል፣ ከእጇ ይፈልቃል። እነሱም ዕቃ አስቀምጠው ከዛ እየቀነሱ እየቀነሱ መጥቶ እዚህ ያለው ሰው በዚች እየነከረ በረከት እንዲያገኝ ይደረጋል። እንደዚህ ተደርጎ መሄድም ለሚፈልግ ሰው ያው ስዕሏ ያለበት የእመቤታችን ዘይት የምታፈልቋ ስዕሏ ያለበት ውስጥ እዚህ ውስጥ ጨምሮ ይዞ ይሄዳል። ለመቀባት የሚፈልግ ሰው ደግሞ እችን ነክሮ ግንባሩን ያደርግበታል። እና ትልቅ በረከት የሚሰጡበት ቦታ ነው። በነፃ ነው ሁሉ ነገር የሚሰጠው። በጣም ደስ የሚለው ነገር እዚህ አካባቢ የምናየው እጣን እናያለን። እነዚህን እጣኖች ሁሉም ሰው ወደ ቤቱ ወዶ ለጸሎት ቤቱ መጠቀም ይችላል። የገዳሙ በረከት ነው። እዚህ ደግሞ የምትመለከቷቸው ካርቶን ሙሉ እነዚህ ሻማዎች ናቸው። እነዚህም ሻማዎች ናቸው። ማንም ሰው ሻማ ያው እንደምታዩት እዚህ የምታዩት ሰውዬ እሱም ግንባሩን እያደረገ ይገኛል። ይሄ በእምነታቸው እንግዲህ ይሄን ያደርጋሉ እና ክርስትናችን እንዲህ ሲስፋፋ በጣም ደስ ይላል እና በሊባኖስ መጥቼ ካየሁት ደስ የሚል በረከት መሀል አንዱ ይሄ ነው። በእኛ በቤተክርስቲያናችን ደግሞ ተበልቶ ቅባ ቅዱስ ስለማንጠቀም ብዙ ጊዜ ከቅዳሴ በኋላ ነው የሚደረገው እና አስቸጋሪ ሁኔታ ካልገጠመ በስተቀር ለህመምተኞች ነው። ይሄ እንደ ቀንዲል ዘይት ነው የሚቆጠረው እኛ ጋር፣ ቅባ ቅዱስ እንኳ አይደለም። ግን ይሄ ከእመቤታችን ስዕል የፈለቀው የበረከት ዘይት ወደ ቤታችን ይዘነው እንሄዳለን። እኛም ከእመቤታችን እጅ ስለፈለቀ ከእጇ የወጣ ስለሆነ እንዲህ አድርገን ነክረን እንዲህ ይዘን ወደ ሀገራችን እንሄዳለን። በረከት ስለሆነ ለሚፈልጉት ወገኖቻችን እንሰጣቸዋለን።
ድንግል እናታችን የሕይወት አራያ፣ ሊባኖስ ተራራ ያየንሽ አበባ፣ በፍቅር ያገኘንሽ ኤፍራታ ስንገባ፣ የንጉሥ አዳራሽ ቤተ ተዋሕዶ፣ አምላክ አደረብሽ ንጽሕናሽን ወዶ። ምን ደስታ ሊኖረው ካንቺ የተለየ፣ በብርሃን ይጸዳል ልጅሽን ያላየ። የኤፍራታ ምድር ጸዋሪተ ፍሬ፣ አምልኮ ለልጅሽ ላንቺ ይሁን ዝማሬ፣ አምልኮ ለልጅሽ ላንቺ ይሁን ዝማሬ። ሊባኖስ ተራራ ያየንሽ